ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለሁት ደቡብ ጂንካ ከተማ ነው ያለሁት። ጂንካ ከተማ በዙሪያዋ ብዙ ብሔር ብሔረሰቦችን የያዘች ከተማ ነች። ጂንካን ከተማ ሳይ የቁሉ አላህ ስብሓነሁ ወተዓላ፣ አላህ ምን ይላል በቁርአን ሲናገር? إنا خلقناكم من ذكر وأنثى وجعلناكم يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አላህ ስብሓነሁ ወተዓላ ምን ይላል? እናንተ የሰው ልጆች ሆይ፣ እኛ እናንተን ከተለያዩ ብሔር ብሔረሰቦች፣ ጎሳዎች አድርገን ፈጠርናችሁ ይላል አላህ ስብሓነሁ ወተዓላ። شعوبا وقبائل፣ የተለያዩ ጎሳዎች፣ የተለያዩ ብሔረሰቦች ሁነን አድርገን ፈጠርናችሁ ይላል። ሱብሓነላህ። ይህ ምና አሁን ያለነው የብሔረሰቦች መትሐፍ ወይም ሙዚየም የሆነችዋ ጂንካ ላይ ነው ያለነውና በጂንካ ዙሪያ ላይ፣ ጂንካ ከተማዋ ራሷ ላይ አሪ የሚባል ብሔረሰብ አለ። እንዲሁም ደግሞ ሐመር አለ፣ ሙርሲ አለ፣ በና አለ፣ ጸማይ አለ፣ ዳሰነች አለ፣ ቦዲ፣ ሌሎችም ብዙ ያልጠቀስኳቸው ቢያንስ ወደ 16 ብሔረሰቦች በዙሪያ ላይ ያሉባት ጂንካ ከተማ ነው ያለሁት። ስለዚህ እነዚህ ብሔረሰቦች በሙሉ ሌሎችንም በተለያየ አካባቢ ያሉ ብሔረሰቦችን አላህ ስብሐነሁ ወተዓላ የፈጠረበትን ዓላማ ሲገልጽ ምን ይላል? ሊተዓረፉ፣ እርስ በርስ እንዲተዋወቁ፣ እንዲግባቡ፣ እንዲረዳዱ፣ እንዲደጋገፉ ነው። መታወቅ ማለት ምን ማለት ነው? መደጋገፍ ማለት ነው። መታወቅ ማለት መረዳዳት ማለት ነው። መተዋወቅ ማለት መተጋገዝ ነው። እና እርስ በርስ ተዋውቀው ተግባብተው እንዲተጋገዙ፣ እንዲተባበሩ በሚል ዓላማ ነው ይህን ሁሉ ብሔር ብሔረሰብ አላህ ስብሐነሁ ወተዓላ በተለያየ ቋንቋ፣ በተለያየ የሰውነት color፣ በተለያየ ምድር አቀማመጥ አላህ የፈጠረበት ዓላማ አንዱን ይህን ብሎ ነገረን። ቀጥሎ ደግሞ لتعارفوا إن أكرمكم عند الله أتقاكم። ከዚህ ሁሉ ደግሞ ብሔርና ብሔረሰብ፣ ከዚህ ሁሉ ማህበረሰብ ደግሞ አላህ ዘንድ ታዋቂ ብሎ ማለት፣ ተወዳጅ ብሎ ማለት፣ ደረጃው ከፍ ያለ ብሎ ማለት በየትኛውም ብሔረሰብ ጎሳ ያለ ሳይሆን ከሁሉም ብሔር ብሔረሰብም ቢሆን ከየትኛውም ቢሆን አላህን ፈሪ የሆነው፣ አላህን የሚፈራ፣ ለአላህ የሚታዘዝ፣ አላህ ያዘውን የሚታዘዝ፣ አላህ የከለከለውን የሚከለከል ነው ትልቁ ይላል አላህ ስብሐነሁ ወተዓላ። ስለዚህ አሁን እነዚህ ብሔር ብሔረሰቦች በተለያዩ ቦታም ያሉት ማለት ነው፣ እኛ ከዚህ ብሔር እንበልጣለን፣ እኛ ከዚህ ጎሳ እንሻላለን፣ እኛ ምርጦች ነን፣ እኛ እንበልጣ፣ እኛ እኛ የሚባለው ነገር ምንም ቦታ የለውም፣ አላህ ዘንድ ምንም ዋጋ የለውም። ብሔርን ተኮር የሆነ እኔ በልጥ እኔ በልጥ ባይነትን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ነቲና፣ ተዋት፣ እቺ ግም ነች፣ ጥንብ ነች አሉ። ማንኛውም ብሔረሰብ፣ ማንኛውም ሰው ብሔረሰብ ብሔር መርጦ የተወለደ የለም። አሁን እነዚህ በዚች ከተማ ዙሪያ ያሉ ብሔረሰቦች ራሳቸውን እኔ ከዚህ ብሔር ልወለድ፣ እኔ ከዚህ ጎሳ ልወለድ ብሎ አመልክተዋል። ይሄ የአላህ ምርጫ ነው። አላህ መረጠላቸው። አንዱ ዳሰነች ነው፣ አንዱ ሙርሲ ነው፣ አንዱ አሪ ነው፣ አንዱ ጸማይ ነው፣ አንዱ ሐመር ነው፣ አንዱ ሌላ ነው። ያው እንግዲህ የዚህ አካባቢ ብሔረሰቦች ብቻ መጠቅስላችሁ፣ እንደ ኢትዮጵያ ከጠቀስኩ ደግሞ ከ83 በላይ ብሔረሰብ ነው ያለው ሀገራችን። የብሔረሰብ በማል ማለት ሙዚየም ነች የምትባለው ሀገራችን። ስለዚህ ዋናው መልእክቴ ምንድነው በዚህ ላይ? إن أكرمكم عند الله أتقاكم። ስለዚህ የትኛውም ብሔረሰብ ከየትኛውም ብሔረሰብ በብሔር መበላለጥ የለም፣ በጎሳ ከፍ ዝቅ ማለት የለም። ከፍ ዝቅ ማለት ያለው አላህ ዘንድ በተቅዋን ነው፣ በኢማን ነው። ኢማን ማለት ደግሞ ሁሉንም ብሔረሰብ አንድ አድርጎ የሚይዝ፣ ሁሉንም ጎሳ የሚሰበስብ ነገር ነው። ግን የብሔር ትል እኔ በልጥ እኔ በልጥ ባይነት ግን የሚበታትን፣ የሚቆራርጥ፣ የሚከፋፍል ነውና አንድ ወደሚያደርገው ወደ ተቅዋላህ፣ አንድ አድርጎ ወደሚሰበስብ ወደ ተቅዋላህ ሁላችሁንም እጣራለሁኝ። ሁሉም ከመጣ ደግሞ የበላጩ ማን ነው? የበለጠ አላህን የሚፈራ፣ የበለጠ የአላህ ታዛዥ የሆነ፣ የተፈጠረበትን ዓላማ የሚያውቅ ነው። የዚህ ሁሉ ብሔር ብሔረሰብ ደግሞ መጨረሻው ጀነት እንዲሆን ተቅዋላህ ሙሂም ነው። አላህን እንፍራ። ራሴንም እናንተንም ማንኛውም ብሔር ብሔረሰብን በሙሉ ወደ ተቅዋላህ አላህ እንድንፈራ ጥሪ ያደርጋለሁኝ። ከዛ በተረፈ ግን የኔ ብሔር ይበልጣል፣ የኔ ብሔር ይበልጣል የሚል ኋላ ቀርነት ብቻ አይደለም፣ ዱንያ አኼራችን የሚያበላሽብን አስተሳሰብ ውስጥ እንዳንገባና አንድ ወደሚያደርገን ወደ ተቅዋላህ እንምጣላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።